ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። እሺ ጓደኞቼ፣ እንደ እርሱ ላይ እንደምታዩት ሰሞኑን ሲያንጫጫ የሰነበተ የሚዲያ ወሬ ነው ይዤላችሁ የቀረብኩት። ለአንድ ሰሞን ብሬክስና መሲ ነበር፣ የእነሱ ጉዳይ ነበር ጆሮአችን ሲያደነቁር የነበረው። አሁን ደግሞ የዚህ ሴት ሆኗል እና ማብቂያ የሌለው የመቅደስ ወሬ ነው። እንግዲህ እኔም እንደናንተ ነው፣ አላውቃትም በአካል፣ ግን የተሰማኝን እና የልቤን ያው የተሰማኝን እኔም ለመናገር መጣሁ ማለት ነው። ያው እንደ ሌሎች ትላልቅ ሚዲያ ብዙ ተመልካች ባይኖረውም እኔም ግን ልተንፍስ ልተንፍስ ብላለች አና እና ጓደኞቼ በቅንነት እዩት። ያው ሀሳቤን ለመግለጽ ያክል ነው እንጂ ማን ላይም ምንም ላይ የመፍረድም ሆነ የመናገር ሞራሉም ሆነ ብቃቱ እንደሌለኝ ያውቃለሁ። ግን ያው ከምሰማውና ከማየው አንጻር ያው የልቤን ማለት የተሰማኝን ለመናገር ያክል ነው። ሁላችንም ሴቶች ነን፣ የሚያጋጥመን አይታወቅም። በአጋጣሚ ወይ ስልካችን ሊሰረቅ ይችላል፣ ወይ ማንፈልጋቸው እኛን የእኛን ጥሩ የእኛን መልካም የማይፈልጉ ሰዎች ላይ ሊያጋጥም ይችላል። ማለት ስልካችን እጃቸው ላይ ሊገባ ይችላል። ብቻ በተለያዩ አጋጣሚ post ሆኖ ሊሆን ይችላል፣ ማለት post አድርገውት ሊሆን ይችላል ብለን እናስብ ማለት ነው ይህን ቪዲዮ። ሁለተኛ ነገር ደግሞ ማን ነው ፈራጅ ያደረገን እኛን? ለምንድን ነው እንደዚህ ክፉ የሆን ነው? ማለት ይህን ያክል የሚያራግቡት ምንድን ነው ያ ነገር ያዩት? እኔ እንዲሁም አንዳንድ ትልልቅ ሚዲያዎች ላይ ልክ ለእሷ እንዳዘኑ አድርገው የሚናገሩት ላይ እሱን ቪዲዮ አስሬ ነው ማለት እየደጋገሙ የሚያሳዩ፣ ምንም ነገር የለውም። ቤት ውስጥ ማንም ሰው የሚያደርገው ማንም ቀላል ነገር ነው። ምንም ነገር የለውም። ምንም ነገርን የሚያሸማቅቅም ሆነ እንትን የለውም። ለምን እንዳጋነኑባት አላውቅም ልጅቷ ላይ ማለት ነው። እና በጣም ነው የተጋነነው። ወይስ ሚዲያ የምሰራበት ሚዲያ ትልቅ ሚዲያ ስለሆነ ነው? ማለት ሁሉም ያብጠለጥላት በጣም ብዙ አይነት ነው። አንደኛው የወሲብ ቪዲዮ ድጋሚ ወጣባት፣ እንደዚህ መልስ ሰጠች፣ እንደዚህ በዚህ ገባ፣ በዚህ ወጣ። ዝም ብለው ነው የሚያወሩት። እሷን ብቻ ነው የሚያወሩት። ሌላ ምንም ወሬ የላቸው። ምን አለበት ሌላ ሌላ አሁን ብዙ subscribe ያላቸው ታዋቂ YouTuber ኦች ሌላ ሌላ ነገር ቢያወሩ ምን አለበት? ማለት የሰውን ስም ጥላሸት አልብሶ የሚገኘው ገንዘብ ምን ያክል ጠቀሜታ አለው? በጣም ነው የሚያወሩት እየደጋገሙ እየደጋገሙ። እኔ የትኛውም ሚዲያ ላይ መልስ ሰጥ አላየሁም። ስራም እንደለቀቀች ምንም የሰማሁት ነገር የለም። እከታተላለሁ እኔ ሁሉንም ሚዲያ አያመልጠኝም። ምንም የተነገረ ነገር የለም። ስራ ተባረረች፣ ብዙ ነገር ነው የሚባልባት ማለት ነው። ውሏችንና አዳራችን የሁላችንም የኋላችንም ሆነ የፊታችን አናውቅም። ግን በሰው ላይ እንዲየወጣን ባንፈርድ ጥሩ ነው ማለት ያን ያክል ገበና እንትን ብሎ እንግዲህ የሆነች ነገር ናት እንግዲህ የምትታየው። ምናልባት የኔ ምስኪን ሲነሳ ልታሳየውም ሊሆን ይችላል እንደዛ ስታደርግ የነበረው ምንም ነገር የለውም። ግን በጣም ነው ማጋን ነው የሚያወሩትና ለምንድን ነው እንደዚህ ክፉ የሆን ነው ማለት በሰው ላይ በጣም ክፉ የሆን ነው። እኛ ብዙ የምንሰራው ነገር የለንም እንዴ? ሌሎች ሚዲያ እኮ የሌላ ሀገር ዜጎች ስናየው በጣም ብዙ view የሚታይላቸው ዝም ብለው ማይረባ ቀልድ ምናምን እንደዚህ የሰው ስጋ ምናምን እንደዚህ እንትን ብለው አይደለም። የሰውን ሰው ስም አጥፍተው እንደዚህ ጥላሸት አልብሰው አይደለም። እኛ ግን ራሱ እንትናችን ቪዲዮችን የሚታይልን ወይ ሰው ሰድበን ወይም የሰው ስም አጥፍተን ሲሆን ነው የምንታወቀው። መልካም ነገር ለምን አንሰራበትም በሚል ነው ዛሬ የተሰማኝን ነው። ነገ ሁላችንስ ብንሆን እንደሷ ታዋቂም ባንሆን የሚገጥመን አይታወቅም እና ለምንድን ነው የሚራገበው በሚል ነው። እሷ ከኛ የተሻለ ተሰሚነትና አቅሙ ያላት ለእሷ ድጋፍ ለመቆም አይደለም፣ ግን የተሰማኝን ነው። ከኛ የተሻለ ሁኔታ ላይ ያለች ብዙ ተከታይ ያላት ብዙ ደጋፊ ያላት ሴት ናት። ያን ያክል የኔን ድጋፍ የምትፈልጉናም አይደለም፣ ግን የተሰማኝን ያክል የልቤን ለመናገር ነው። ስራ ለቀቀችው፣ ስራ ትመለሳለች ምናምን የሚለውን እሱን እንግዲህ ራሷ ታውቃለች። ደግሞ ለባለሙያዎቹ እንተውና መልቀቋንም መመለሷንም ስለማናውቅ እኔ እንትኑን ያገኘሁት ለስራ እንድትመለስ ድጋፍ ይደረግላት ምናምን የሚል ጥሪ አይቻል የሆነ ዩቲዩብ ላይ። እሱን እንግዲህ ራሷ ታውቃለች። እኛ ስራ መልቀቋንም አናውቅም። ሁለት ዝግጅቶችን አላቀረበችም ባለፈው ሳምንትና በአሁኑ አይታወቅም። እንግዲህ እሱን ራሷ ታውቃለች። እና ለማንኛውም እኛ ብንቆጠብ ምን አለበት እንደዚህ ክፉ ከመናገር የሚለውን ለመናገር ያክል ነው የመጣሁት። ሰላም ሁኑልኝ። ያጠፋሁት ካለም comment ስር ንገሩኝ። የተሰማኝን ነው። እኔ ቪዲዮውን ራሱ ማስገባት አልፈልግም፣ ያን ቪዲዮ ማለት ነው። ራሱ ሳያት በጣም የምታሳዝነኝ ማለት ይሆን የምታሳያት በጣም የምታሳዝነኝ አይደለም አራግቤ ልናገር ማለት ነው። እና እኔ ማስገባትም አልፈልግም፣ አላስገባም ያን ነገር ማለት ነው። አመሰግናለሁ ጓደኞቼ።